እንደምናላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የተለያዩ የስፌት ማሽኖችን እስከ ዋጋቸው ይሆናል። እነዚህን ማሽኖች የተለያዩ website ኦች ላይ በማፈላለግ እና በማወዳደር ምርጥ የተሰኙትን፣ በብዛት ምርጥ ተብሎ የተቀመጡትን ነው ለእናንተ ቀጥታ ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁኝ። አዲስ የመጣችሁ እንኳን ደህና መጣችሁ። በዚህ አጋጣሚ እንግዲህ የስፌት መኪና መምረጥ ስንጀምር ገዢዎች ማገናዘብ ያለባቸው ችሎታቸውን፣ ሊያውሉት የፈለጉበትን ዓላማና አቅም መሆን አለባቸው። ጀማሪ ከሆኑ ውድ ያልሆኑ ማሽኖችን ለመስፊያነት እንዲገለገሉበትና እንዲለማመዱበት፣ ትንሽ ልምድ ካለዎት ደግሞ የተሻለ ዋጋ ያላቸውን የስፌት ማሽኖች ቢገዙ ይመከራል። እንግዲህ እነዚህ በሙያው ልምድ ላላቸው ሰዎች ራሱ የሚጠልፍ፣ የሚሰፋ ወይም leather የሚሰፋ፣ ጅንሶችን፣ የተለያዩ ወፍራም ነገሮችን የሚሰፋ፣ ረቀቅ ያሉ ነገሮችን ማድረግ የሚችሉ መኪናዎች አሉ። እነሱ ይመከራሉ። ለዛሬ ግን እኔ ይዤላችሁ የቀረብኩት ከጀማሪ እስከ በሙያው ልምድ ያለው ሰው ሊገለገልበት የሚችሉ የስፌት መኪናዎች አይነት ነው። ዋጋቸውንም አብሬ ይዤ በአንደኛነት ያመጣሁት ዛሬ Singer 7258 ይባላል። ይሄ ማሽን computerized ማሽን ሲሆን ከ70 እስከ 100 የስፌት አይነቶች ወይም ዲዛይኖችን መስፋት ይችላል። እንደዚሁም ዋጋው በአማዞን ላይ 151 ዶላር ከ87 ሳንቲም ነው የሚለው። ዋጋው ሊቀያየር ይችላል፣ ግን ከፍተኛ ዋጋው የሚሆነው 179 ዶላር ቢሆን ነው አማዞን ላይ ኦንላይን መግዛት የምትችሉ ሰዎች። እንደዚሁም ሰባት አይነት የቁልፍ ማስገቢያ ቀዳዳዎችን ይሰፋል። 10 ከብረት የተሰሩ መርገጫዎች አሉት ከማሽኑ ጋር አንድ ላይ ተያይዞ የሚመጣ ማለት ነው። እንግዲህ የመጀመሪያው የማሽን ምርጫዬ ይሄ ነው ማለት ነው። በጣም አሪፍ የሆነ ማሽን ነው። በሁለተኛ ደረጃ ይዤላችሁ የመጣሁት Brother XM 2701 የስፌት ማሽን ነው። ይሄ ዋጋው አማዞን ላይ 81 ዶላር ከ23 ሳንቲም ሲሆን ከፍተኛ ውድ ሊሆን የሚችለው እስከ 97 ዶላር ድረስ ነው። ይሄኛው ማሽን ከላይ እንዳየነው computerized አይደለም። በዛ ያሉ የስፌት አይነቶች መጠቀም ግን ያስችሉናል። መሰረታዊ የሆኑ ስፌቶችን ጨምሮ፣ ማለትም ቀጥታ ስፌት ወይ zigzag ምናምን የሚባሉትን ጨምሮ ወደ 27 አይነት የተለያዩ ስፌቶችን ያሰፋናል። በተጨማሪም አንድ የቁልፍ ቀዳዳ ስፌት ሲኖረው ስድስት የመርገጫ መርገጫዎችም አሉት አብሮ ተያይዞ የሚመጣ ከማሽኑ ጋር ማለት ነው። እንደዚሁም ተመልካቾች ይህንን የስፌት መኪና ያለባቸው ሱቆች ላይ ሄዳችሁ ማየት ትችላላችሁ። በሶስተኛ ደረጃ ያቀረብኩላችሁ ትንሽ ዋጋው ከሁለቱ ጨመር ይላል። Singer 9960 computerized ነው። ይሄ ዋጋው 298 ወይም 299 ዶላር ይሆናል። አማዞን ላይ ነው አሁን የምነግራችሁ። ይሄ ማሽን ወደ 600 የተለያዩና ረቀቅ ያሉ ስፌቶች ሲኖሩት 13 one step የቁልፍ ማስገቢያ አለው እና አምስት የጽሁፍና የቁጥር ጥልፍ መስሪያም አለው። እንደዚሁም 18 አይነት መርገጫ አለው ማለት ነው። ይህንንም የተለያዩ ሱቆች ውስጥ መጠየቅ ትችላላችሁ። እንደዚሁም ኦንላይን ያሉ ሱቆች ላይ መግዛት ትችላላችሁ ማለት ነው። በአራተኛ ደረጃ ይዤላችሁ የመጣሁት እንደዚሁም የመጨረሻው ማለት ነው Brother CS 6000 i የተሰኘ ሲሆን ዋጋው 122 ዶላር ከ93 ሳንቲም ነው አማዞን ላይ። ይሄ ስፌት መኪና 60 አይነት ስፌት ሲኖረው ሰባት አይነት የቁልፍ one step የሆነ ስፌት አለው ማለት ነው። እንግዲህ ተመልካቾቼ እነዚህን እኔ አማዞን ላይ ዋጋቸውም አነስተኛ ስለሆነ አማዞንን መርጬ የጠቀስኩላችሁ እንጂ ኦንላይን መግዛት የማትችሉ ሰዎች ካላችሁ፣ ብዙ ተመልካቾቼ በአረብ ሀገር የምትኖሩ ስለሆነ ምናልባት ጥሩ አሰሪ ካላችሁ አሰሪዎቻችሁን በመጠየቅ ያንን ማሽን እንዲገዙላችሁ ማድረግ ትችላላችሁ።
እንደዚሁም ደግሞ አሰሪዎቻችሁ ፈቃደኛ ካልሆኑ እዛ የኖሩ ደግ አበሾች አይጠፉምና እነሱን ጠይቃችሁ ያንን ማሽን ከገዙላችሁ በኋላ ብሩን እናንተ በ cash መክፈል ትችላላችሁ ማለት ነው። እንደዚሁም ሱቁም ካለ፣ የልብስ ስፌት መኪና መሸጫ ሱቅም ካለ እዛ ድረስ በመሄድ እንግዲህ የምርጫችሁን መግዛት ትችላላችሁ ማለት ነው። ተመልካቾቼ፣ ለዛሬ እነዚህን ነው ይዤላችሁ የቀረብኩት። እንደምትወዱት ተስፋ አድርጋለሁ። አስተያየታችሁን እጠብቃለሁ። መልካም ጊዜ።